ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ነሐሴ 18 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የህወሓት ታጣቂዎች በራያ በኩል ጦርነት መጀመራቸውን የአካባቢው ነዋሪዎች መናገራቸውን እንዲሁም ክፍያቸውን ያጠናቀቁ የ40/60 ቤቶች ተመዝጋቢዎች ለህገ መንግስቱ ጉዳዮች አጣሪ ጉባኤ ምላሽ እንዲያቀርቡ መታዘዛቸውን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ሀገራዊ የምክክር ኮሚሽን ወደ ትግራይ ክልል ለመሄድ እቅድ መያዙን አስታወቀ። ባለፉት ወራት በተለያዩ የሀገሪቱ ክፍሎች እየተንቀሳቀሰ ውይይቶችን በማድረግ ላይ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ትላንት ማክሰኞ ነሐሴ 17 ቀን 2014 ውይይት አድርጓል። የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት ወደ ትግራይ ክልል ለማምራት እቅድ እንዳለ ገልጸው ዝግጅቱ ሲጠናቀቅ ለሚዲያ ይፋ እንደሚያደርግም አስታውቋል። ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብለው ከሪፖርተር ለቀረበላቸው ጥያቄ ውይይት የሚያስፈልገው አመቺ ሁኔታ ሳይኖር ሲቀር መሆኑን ኃላፊው አስረድተዋል። በውይይቱ ላይ የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱል ቃድር አደም ከ10 በላይ የሚሆኑ የፖለቲካ ፓርቲዎች በኮሚሽኑ አመሰራረትና ቁመና ላይ ተቃውሞ ለማሰማት ተደራጅተው እየጠየቁ መሆኑን በመጥቀስ በቀጣይ የእነዚህን ፓርቲዎች ጥያቄ ማድመጥ እንደሚያስፈልግ አስረድተዋል። ፓርቲዎቹ የማይደመጡ ከሆነ በሀገራዊ ምክክር ሂደቱ ላይ የራሱ የሆነ አሉታዊ ተጽዕኖ እንደሚኖረው ሰብሳቢው አስታውቀዋል። በኢሊባቡር ዞን ለዘረፋ የገባው ታጣቂው የሸኔ ቡድን በጥምር የጸጥታ ኃይሉ መመታቱ ተገለጸ። በኢሊባቡር ዞን ዳሪም ወረዳ ዱባ ከተማን ለማውደምና ለመዝረፍ አልሞ የመጣው የሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታን በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት አስተላልፈው የአሸባሪውን የሸኔ ቡድን ከገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ሲሉ አክለዋል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተር ሳይክሎችን ጨምሮ የሽብር ቡድኑን የሚመሩት ናስር ኢብራሂም፣ ገመቹ ኢተፋና ገመቹ ወላኔ መማረካቸውን የክፍለ ጦሩ አዛዥ መግለጻቸውን ከመከላከያ ያገኘነው መረጃ ያመለክታል። ሐሰተኛ መረጃ በማሰራጨት ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ትምህርት ሚኒስቴር አሳሰበ። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት ስራ ሙሉ በሙሉ በመጠናቀቅ ላይ በመሆኑ የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ተናግረዋል። የፈተና ዝግጅቱም የተማሪዎችን ልፋት ሊለካ በሚችል ከደህንነት ስጋት ነፃ እንዲሆን በቴክኖሎጂ በመታገዝ በከፍተኛ ጥንቃቄ እየተሰራ መሆኑንም ገልጸዋል። ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ እየተሰራ መሆኑንም ተገልጿል። ተማሪዎች አስፈላጊውን ዝግጅት በማድረግ የራሳቸው ጥረት ውጤት ለማግኘት መስራት እንዳለባቸውም አሳስበዋል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ያሳሰቡ ሲሆን ለዚህም የሕግ ተጠያቂነት እንዲኖር እየተሰራ ይገኛል ብለዋል። ተማሪዎችና ወላጆችም መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉም ጠይቀዋል። ትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ከመስከረም 30 2015 ዓ.ም ጀምሮ በዩኒቨርሲቲዎች ውስጥ ለመስጠት ዝግጅት እያደረገ እንዳለ ይታወቃል። ዩኒሴፍ ለኢትዮጵያ የ5.1 ሚሊዮን ዶላር ድጋፍ እንደሚያደርግ አስታወቀ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኢትዮጵያ በግጭትና ድርቅ ለተጎዱ ዜጎች የሚውል የ5.1 ሚሊዮን ዶላር ድጋፍ እንደሚያደርግ አስታውቋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በኢትዮጵያ ከተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ምክትል ዳይሬክተር ጄን ሙታን ጋር ተወያይተዋል። ሚኒስትሯ ዩኒሴፍ በኢትዮጵያ በተከሰተው ድርቅና ግጭት ሳቢያ የተጎዱ ወገኖችን ለመታደግ ለሚደረገው ጥረት ስኬታማነት ሰብአዊ ድጋፍን ጨምሮ ለአእምሮ ጤናና ስነ ልቦና ጉዳት ለተጋለጡ ወገኖች ላደረገው የማህበራዊ ድጋፍ ምስጋና አቅርበዋል። በቀጣይም በአፋርና አማራ ክልሎች በጦርነት ለተጎዱ ወገኖች እንዲሁም በኦሮሚያና በደቡብ ክልል በድርቅ ለተጎዱ ዜጎች የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ምክትል ዳይሬክተር ጄን ሙታን በበኩላቸው በሚኒስትሯ የቀረበውን ጥሪ በመቀበል የተቋሙን የመፈጸምና የማስፈጸም አቅም ለማጎልበት የሚያስችሉ ሁለንተናዊ ድጋፎችን በይበልጥ አጠናክረው እንደሚቀጥሉ ገልጸዋል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። የህወሓት ታጣቂዎች በራያ በኩል ጦርነት መጀመራቸውን የአካባቢው ነዋሪዎች ተናገሩ። የማንነት ጥያቄ በሚነሳበትና በአሁኑ ወቅት በህወሓት ስር ባሉ የሰሜን ወሎ ራያና አካባቢው አዋሳኝ ስፍራዎች የውጊያ ውጥረት መኖሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። አባይ ቴሌቪዥን በአላማጣና ባላ አቅራቢያ ካሉ ነዋሪዎች ለጊዜው ማረጋገጥ በቻለው መረጃ መሰረትም ዛሬ ማለዳውን የተኩስ ልውውጥ መኖሩን ለማወቅ ተችሏል። ይህ በእንዲህ እንዳለም የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለጦርነት ምክንያት ሊሆኑ የሚችሉ ምክንያቶችን ሁሉ ለመዝጋት ብዙ ጥረቶች ተደርገዋል። ሆኖም ከኃይል ውጭ ያሉ አማራጮች ለትህነግ የሚሰሩ አይደሉም ሲሉ ገልጸዋል። ካሰኝርጋ ተጨማሪ አለው።
ጦርነቱን በሰላማዊ ድርድር ለመቋጨት የሚደረገው ጥረት ላይ ከህወሓት ታጣቂዎች በኩል የተሰነዘረው የጦርነት ጥቃት መሰናክል የፈጠረ ይመስላል። የማንነት ጥያቄ በሚነሳበትና በአሁኑ ወቅት በህወሓት ስር ባሉ የሰሜን ወሎና ራያና አካባቢው አዋሳኝ ስፍራዎች የውጊያ ውጥረት መኖሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። አባይ ቴሌቪዥን ባላማጣና ባላ አቅራቢያዎች ካሉ ነዋሪዎች ለጊዜው ማረጋገጥ በቻለው መረጃ መሰረትም ዛሬ ማለዳውን የተኩስ ልውውጥ መኖሩን ለማወቅ ተችሏል። ባለፉት 5ና 6 ወራት ጋብ ብሎ የነበረው የጦርነት አካሄድ ከዚህ በፊት በነበሩ አውደ ውጊያዎች የራያ ግንባር ተብለው በሚጠሩት ቦታዎች ለዛሬ አጥቢያ መጀመሩን ሁኔታዎች የሚያሳብቁ መሆናቸውን ነዋሪዎች ያስረዳሉ። ዝርዝር ጉዳዮችን ለመግለጽ እንደሚቸገሩ የተናገሩት ነዋሪዎቹ ጦርነት እንደተጀመረ ማወቅ ይቻላል፣ ግን ማን እያጠቃ እንደሆነ አላየንም ብለዋል። ነዋሪዎች በርካታ የህወሓት ታጣቂዎች ጦርነቱ ተጀምሯል በተባለበት አካባቢ ከዚህ በፊት በስፋት መሽገው እንደነበር የገለጹም ሲሆን ታጣቂዎቹ ላለፉት ወራት በተቆጣጠሯቸው የራያ አካባቢዎች አልፎ አልፎ በርካታ ቁጥር ያለው ታጣቂ ሲያስጠጉ እንደነበር መመልከታቸውንም ጠቁመዋል። ህወሓት የሚቆጣጠራቸው የቴሌቪዥን ጣቢያዎች ደግሞ ዛሬ ጠዋት በሰበር ዜና መልክ ጦርነቱ መጀመሩን በመግለጽ ጥቃት ተፈጽሞብናል ብለዋል። ህወሓት በደቡብ ግንባር ሲል በጠራው አካባቢ በግንባሩ የነበሩትንና ከሌላ የአማራ ልዩ ኃይል የወሎ ፋኖና ሚሊሻ ባለፉት 5 ቀናት ወደፊት ሲጠጉ ነበር የሚል ክስ አቅርቧል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከቀናት በፊት በሰጡት ጋዜጣዊ መግለጫ የተኩስ አቁም ስምምነቱ technically ፈርሷል፣ የሰላም አማራጭ ስትራቴጂካዊ አማራጫችን በመሆኑ ካላዋጣን ከመተኮስ የሚያግደን የለም ማለታቸው የሚታወስ ነው። ዛሬ ማለዳውን ደግሞ በጩቤ በር፣ ጃኖራ፣ ጉባጋላ እና በያሎ አቅጣጫ ወደ አላማጣ፣ ባላና ብሶበር መጠነ ሰፊ ጥቃት ተከፍቶብኛል ያለው ህወሓት የተጀመረው ጥቃት የያዛቸውን የራያ አካባቢዎች ለማስለቀቅ ያለመ እንደሆነም ለማስረዳት ሞክሯል። የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ደግሞ ባለፈው ሳምንት ከመቀለ ከተማ ነዋሪዎች ጋር ባደረገው ስብሰባ ትግራይ ውስጥ ታጥቆ መታገል ግዴታ መሆኑን በመግለጽ የጦርነት ቅስቀሳ ማድረጋቸው አነጋጋሪ ሆኖ ነበር። መንግስት በበኩሉ ደግሞ ምንም እንኳን ህወሓት ለሰላማዊ ድርድሩ ጀርባ ቢሰጥም መንግስት ግን ለሰላም ሲባል ረጅም ርቀት እንደሚጓዝ በተደጋጋሚ ሲገልጽ ቆይቷል። መንግስት የድርድሩ ቦታና ጊዜ በአስቸኳይ እንዲወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ቢገልጽም ህወሓት ግን በአፍሪካ ህብረት ላይ እምነት እንደሌለው በመጠቆም ለሰላም ጥረቱ እንቅፋት መፍጠሩ ተመላክቷል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በበኩላቸው ከትናንት በስቲያ ሰቆጣ ላይ ባደረጉት ንግግር ህወሓት በወረራ ከያዛቸው የዋግኽምራ ዞን ወረዳዎች በአስቸኳይ እንዲለቅ በማሳሰብ በአካባቢው ያለው ህዝብ ሰቆቃ ማብቃት እንዳለበት ተናግረው ነበር። መከላከያ ሰራዊት በበኩሉ ህወሓት በተደጋጋሚ ሐሰተኛ መረጃዎችን በማሰራጨት ህዝብን እያደናገረ መሆኑን ትናንት ባወጣው ማስጠንቀቂያ አዘል መግለጫ ያስረዳ ሲሆን የሰራዊቱን እንቅስቃሴ በሚመለከትም ሚዲያዎች ያልተረጋገጠ መረጃዎችን ከማሰራጨት እንዲቆጠቡ አሳስበዋል። ዛሬ ጠዋት ህወሓት ከፍቶታል ስለተባለው ጦርነት አባይ ቴሌቪዥን የሚመለከታቸውን የመንግስት አካላት ለማነጋገር ያደረገው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለም የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለጦርነት ምክንያት ሊሆኑ የሚችሉ ምክንያቶችን ሁሉ ለመዝጋት ብዙ ጥረቶች ተደርገዋል ሲሉ ገልጸዋል። ሚኒስትሩ በትዊተር ገጻቸው ባስተላለፉት መልእክትም በህዝባችን ላይ የምድራችን አሰቃቂ በደል ቢደርስም መጪውን በማሰብ ለሰላም ቅድሚያ ሰጥተናል ብለው ሆኖም ከኃይል ውጭ ያሉት አማራጮች ለትህነግ የሚሰሩ አይደሉም ሲሉ ነው የገለጹት።
ክፍያቸውን ያጠናቀቁ የ40/60 ቤቶች ተመዝጋቢዎች ለሕገ መንግስት ጉዳዮች አጣሪ ጉባኤ ምላሽ እንዲያቀርቡ ታዘዙ። ክፍያቸውን ያጠናቀቁ የ40/60 ተመዝጋቢዎች አቤቱታ የቀረበባቸው በአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ወይም የቁጠባ ቤቶች ልማት ኢንተርፕራይዝ አመልካችነት ነው። የኮርፖሬሽኑ አቤቱታ የተመለከተው የህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩ የህገ መንግስት ጉዳይ እንዳለበት እምነት በማሳደሩ ተጠሪዎች ምላሻቸውን በጽሁፍ እንዲያቀርቡ በማለት ትዕዛዝ ሰጥቷል። እንዳልካቸው ወዳጄ ተጨማሪ አለው።
ክፍያቸውን ያጠናቀቁ የ40/60 ተመዝጋቢዎች አቤቱታ የቀረበባቸው በአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን የቁጠባ ቤቶች ልማት ኢንተርፕራይዝ አመልካችነት ነው። የኮርፖሬሽኑን አቤቱታ የተመለከተው የህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩ የህገ መንግስት ጉዳይ እንዳለበት እምነት በማሳደሩ ተጠርጣሪዎች ምላሻቸውን በጽሁፍ እንዲያቀርቡ በማለት ትዕዛዝ ሰጥቷል። የጉባኤው ጽህፈት ቤት የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ ይርጋለም ጥላሁን ጉባኤው ከምላሹ በኋላ ትርጉም አያስፈልገውም ብሎ ካሰበ ውሳኔ ያሳልፋል፣ ካልሆነ ደግሞ የህዝብ ይፋ ውይይት ተደርጎ ሀሳብ እንዲሰጥበት ይደረጋል በማለት ሁለት አማራጮችን ገልጸዋል። ጉባኤው የተለያዩ አካላት የሚሳተፉበት ውይይት አድርጎ የሚያገኘውን ሀሳብ አቤቱታ ትርጉም ያስፈልገዋል ብሎ ካመነ ለፌዴሬሽን ምክር ቤት የውሳኔ ሀሳብ እንደሚያቀርብ ገልጸዋል። ከ900 በላይ የሚሆኑ የ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች ጉዳይ ወደ ህገ መንግስት ጉዳዮች አጣሪ ጉባኤ የሄደው ተመዝጋቢዎቹ ሰኔ 16 2013 ዓ.ም የታገዱባቸው ቤቶች እንዲሰጧቸው የሰበር ሰሚ ችሎት ከወሰነ በኋላ ነው። ውሳኔውን ተከትሎ ከሳሾቹ የአፈጻጸም መዝገብ ከፍተው ሰኔ 2 2014 ዓ.ም ፍርድ ቤት የአስተዳደሩ ኃላፊዎች ቀርበው እንዲያስረዱ ቀጠሮ ተሰጥቶ እንደነበር ጠበቃቸው አቶ አንዱዓለም በእውቀቱ ተናግረዋል። 29 አቤቱታዎችን የመረመረው የህገ መንግስት ጉዳዮች አጣሪ ጉባኤ 27 አቤቱታዎችን የህገ መንግስት ጥሰት የሌለባቸው በማለት ሲዘጋ ቀሪዎቹ ሁለቱ የህገ መንግስት ጉዳይ እንዳለባቸው ተመልክቷል። የህገ መንግስት ጉዳይ ያለባቸው ከተባሉት አቤቱታዎች ውስጥ አንዱ የሆነው ክፍያቸውን የጨረሱ የ40 በ60 ተመዝጋቢዎች ጉዳይ ለተጨማሪ ማጣራት ተጠሪዎች ምላሽ እንዲሰጡ ትዕዛዝ ተላልፎበታል። የክርክሩ መነሻ የሆነው የቀድሞ ከተማ ልማትና ኮንስትራክሽን ሚኒስቴር አወጥቶት በነበረው የዕጣ አወጣጥ መመሪያ ቁጥር 21/2005 አንቀጽ 16 እና አንቀጽ 2 ንዑስ አንቀጽ 6 የቤቱን ዋጋ 100% የከፈሉ የ40/60 ተመዝጋቢዎች በቅድሚያ ቤት እንዲያገኙ የዕጣ ውድድሩ የሚደረገው ሙሉ ክፍያ በፈጸሙ ተመዝጋቢዎች መካከል እንደሆነ በመደንገጉ ነበር። በቀድሞ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ የሚመራው የከተማ አስተዳደሩ የካቲት 27 2011 ዓ.ም ዕጣ ሲያወጣ 20 እና 40% የቆጠቡ ተመዝጋቢዎች በዕጣ ውስጥ እንዲካተቱ በመደረጉ ምክንያት ሙሉ ለሙሉ ከቆጠቡ ተመዝጋቢዎች ውስጥ አብዛኞቹ የቤት ባለቤት ለመሆን አልቻሉም። በወቅቱ የዕጣ አወጣጡ መመሪያ የጣሰና ክፍያ ሲፈጽሙ ከኢትዮጵያ ንግድ ባንክ ጋር የገቡትን ውል የሚጥስ መሆኑን በመጥቀስ ጉዳዩን ወደ ፌዴራል ከፍተኛ ፍርድ ቤት ፍትሐ ብሔር ችሎት ሄዶ ከፍርድ ቤት እስከ ሰበር ድረስ ባደረጉት ክርክር ተመዝጋቢዎቹ ቤቱ እንዲሰጣቸው ተፈርዶላቸዋል። ፍርድ ቤት ይህንን ቢወስንም ውሳኔው እንዳልተፈጸመ የሚያስረዱት ጠበቃው አቶ አንዱዓለም በተደጋጋሚ ፈጽሙ ቢባሉም ጊዜ አጣን እያሉ አልፈጸሙም፣ ቀጠሮ እያዘገዩ ነው ብለን አቤት አልን በማለት የአፈጻጸም መዝገብ የከፈቱበትን ሂደት አስረድተዋል። ኮርፖሬሽኑ 100% የቆጠቡ የ40 በ60 ተመዝጋቢዎች የጋራ መኖሪያ ቤት ቅድሚያ እንዲሰጣቸው የተሰጠውን ውሳኔ በመቃወም ትርጉም እንዲሰጥ አቤቱታውን ያቀረበው ፍትሐዊና እኩል ተጠቃሚነትን የሚደነገጉ የህገ መንግስት አንቀጾችን በመጥቀስ ነው። የህገ መንግስቱ አንቀጽ 41 ንዑስ አንቀጽ 3 የኢትዮጵያ ዜጎች ሁሉ በመንግስት ገንዘብ በሚካሄዱ ማህበራዊ አገልግሎቶች በእኩል የመጠቀም መብት አላቸው የሚል ሲሆን አንቀጽ 89 ንዑስ አንቀጽ 2 ደግሞ መንግስት የኢትዮጵያውያን የኢኮኖሚ ሁኔታዎችን ለማሻሻል እኩል እድል እንዲኖራቸው ለማድረግና ሀብት ፍትሐዊ በሆነ መንገድ የሚከፋፈሉበትን ሁኔታ የማመቻቸት ግዴታ እንዳለበት የሚደነግግ ነው። በመጨረሻም የህገ መንግስት ጉዳይ እንዳለበት እምነት በማሳደሩ ውሳኔ ወይም የውሳኔ ሀሳብ ከመሰጠቱ በፊት በጉባኤ ለተጨማሪ ማጣራት ተጠሪዎች ምላሽ እንዲሰጡ ትዕዛዝ ሰጥቷል። የተመዝጋቢዎቹ ጠበቃ አቶ አንዱዓለም የጉባኤውን ትዕዛዝ እንደሰሙ ገልጸው እስካሁን በጽሁፍ የደረሳቸው ነገር እንደሌለ ተናግረዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው ዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገነን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።